ከሙዚቃው ተመልሰናል። ክቡራትና ክቡራን ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። በቀጥታ ስርጭት ደግሞ ቆይታ እናደርጋለን ስንል ነበረ። የቀጥታ ስርጭታችን የመጀመሪያ ጉዳይ የምናደርገው ደግሞ እንግዳ ነው። ጥቂት እንጨዋወታለን።
አዎ፣ ደስ የሚል ሀሳብ፣ ደስ የሚል ቁም ነገር፣ ደስ የሚል ማህበረሰብ ይዘን እንግዲህ የተቀሩትን ደቂቃዎች አብረን እናሳልፋለን። የዛሬ እንግዶቻችን በማህበረሰብ ምስረታ ውስጥ ኢትዮጵያ ውስጥ ደግሞ ከፍ ብሎም በተለያዩ ጥናትና ምርምርም ላይ ስማቸው ሲነሳ የምንሰማቸው የማህበረሰቡ መስራች የሆኑትን ሰዎች ነው የጋበዝንላችሁ። አቶ ዙምራ ኑሩ እንደዚሁም እናነይ ስቱዲዮ ተገኝተው እንግዳችን ናቸው። ይሄ ማህበረሰብ ከተመሰረተ ዛሬ 50ኛ ዓመቱን ያከብራል። ሰሞኑንም እንደዚሁ እያከበረ ነው የመጣው። ስለዚህ ከዚሁ ሀሳብ ጋር የተያያዙ አንዳንድ ጉዳዮችን አንስተን ለመጫወት እንግዲህ ጋብዘናቸዋል። ስለመጣችሁ ጊዜያችሁን ስለሰጣችሁን በጣም ነው የምናመሰግነው።
እኛም በጣም እናመሰግናለን።
እሺ፣
ደስ ይላል። እዛ መተን ብንገናኝ መልካም ነበር።
በጣም።
እዚህም ደግሞ መጫወታችን በጣም ትልቅ ነገር ለኛ ስሜት የሚሰጥ ነገር ስላለው 50 ዓመት
ለእኛም ጥሩ ነው።
አዎ፣ እውነት ነው።
መካተት።
መምጣታችን ግን አይቀርም ማየታችን።
ዛሬ እዚህ ተገናኘን ማለት ይቀጥላል ወደፊት ግንኙነታችን ማለት ነው።
እድሜ ጤና ይስጠን ብቻ።
በጣም።
አዎ።
የ50ኛ ዓመቱን ስናነሳ ነበረ። በቅርቡም ደግሞ እናንተም ለተለያዩ የመገናኛ ብዙኃንም የሰጣችሁትም ነገር ነበረ። መለስ ብለን ብናስታውሰውም ጥሩ ስለሚሆን 50ኛ ዓመቱ እንዴት ሊታሰብ ነው? እንደው ያሰባችሁትን ነገር ጥቂት ነገሮችን እንካፈል። 50ኛ ዓመቱን ምክንያት በማድረግ ምን አይነት ነገሮች ታስበዋል የሚለውን ነገር እንካፈል። እሺ።
50ኛ ዓመቱ እንግዲህ መቼም አንድ ሰው አላማዬ ብሎ ምንም ሳይቀይጥ ሳይበርዝ ለዚች ሀገር ለወገን ይጠቅማል፣ ለራሳችንም ይጠቅመናል ብሎ የተነሳበትን አላማ ለ50 ዓመት ያህል ሳይቀይጥ ለትውልድ ማስረከብ መቼም ትልቅ ነገር ነው ለእኔ ማለት ነው።
እውነት ነው።
ይሄ 50 ዓመት ደግሞ እዚህ ለ50 ዓመት ያህል ሲመጣ ይሄ ማህበረሰብ መስርቶ እሴቶችን ይዞ ለዚች ሀገር ለማበረከት ብዙ ውጣ ውረዶችን አሳልፎ ነው። ዝም ብሎ አይደለም። ዝም ብሎ አልጋ ባልጋ አይገኝም። ያስከፍላል ዋጋ ነገር ግን ሆኖም ይሄ 50 ዓመት ሲሞላው ለእኛ ትልቅ ነገር ነው።
በደንብ።
ይህን 50 ዓመት እንዴት ነው ልታስቡት ያሰባችሁት ምንድን ነው ለተባለው ጥያቄ ምንድን ነው እንግዲህ ይህ 50 ዓመት ብዙ ይከበራሉ። 25 ዓመት በብዙ መልኩ ማለት ነው ይከበራሉ። 60 ዓመት እየተባለ ምን የማህበረሰቡን ለየት የሚያደርገው ምንድን ነው ብትሉኝ እኛ እንደውም ሲጀመር አከባበር ነው ያልነው ማለት ነው። የ50 ዓመት አከባበር ነው ያልነው። ይህ ሲባል አላማ አለው፣ ዝም ብሎ አይደለም። እነዚህ ለ50 ዓመት ያህል ጠብቀን ይዘናቸው የመጣነው መርሆ እሴት ለትውልዱ ማስረከብ ነው። ይህን ስናስረክብ ደግሞ እንዴት ይስፋ ወደፊት። እስካሁን እኛ መጣ ነው። ካሁን በኋላ ምሁር መረከብ አለበት፣ ምሁር ማስፋት አለበት። የተማረ ሰው ዙምራም የተማሩ ሰዎች ያገኙት ሲል ነበር እና አሁንም ለ50 ዓመት ያህል እዚህ እኛ ደርሰናል። ካሁን በኋላ ደግሞ እንዴት እናስፋው ነው። እንዴት እናስፋው አንዱ ይሄ ነው። እንደው ዝም ብለን ሸሸ ገዳሜ ብለን ተሰባስበን ተደግሶ ምን ብሎ አይደለም። ልዩ የሚያደርገውም ይሄ ነው። እነዚህን አላማዎች እንዴት አስፍተን እነዚህን እሴቶች ሁላችንም በሰላም እንኖር፣ እኩልነት እንዴት እናምጣው። ማህበረሰቡ በእኩልነት እየኖረ ነው። በሰው ልጅ እኩልነት ይኖራል። በሀሳብ የበላይነት ይኖራል። በሀሳብ ነጻነት ይኖራል። ግን ይሄ ለኛ ብቻ መሆን አለበት ወይ? ይቺ ሀገር ያስፈልጋታል።
መልካም ነገር በሙሉ መስፋትም
መስፋት አለበት ብለን ስለምናምን ይሄን እንዴት እናስፋው ነው አከባበር ያልነውም ይሄ ነው። ሌላው ደግሞ ማህበረሰቡ ለ50 ዓመት ያህል ይዞ ሲመጣ ለካ ለዚህ ነው ወይ ለ50 ዓመት ያህል ይዞ የመጣውን እሴት ዘወር ብሎ መዳሰስና ማየት ትልቅም ደስታም ነው። ማህበረሰቡ ዋጋ የከፈለበት ስለሆነ ማለት ነው። ያንን የአካባቢ ማህበረሰብም ደግሞ ወርቅ ነገር ከጎናቸው እንዳለ የሚለውን በደንብ ይህንን ነው 50 ዓመቱን ማሰብ የፈለግነው ይህን አስመልክቶ ነው ማለት ነው።
በጣም ጥሩ። ለቀጥሎ ያለው ጥያቄ ለጋሽ ዙምራ፣ ዛሬ ላይ ሆነው 50 ዓመት መቼም የአንድ አዛውንት እድሜ ነው፣ ቀላል ቁጥርም አይደለም። እንደ ወደ ኋላ ሲያስቡት ምንድን ነው የሚሰማውት? እንደ መሰረተ እንደ ኖረ አብሮ እድሜውን እንዳሳለፈ ጉልበቱን እንደጨረሰ አብዛኛውን ነገር ዋጋ እንደከፈለ ሰው ወደ ኋላ ያለው ነገር ምን ስሜት ይሰጠውታል?
አዎ፣ ከ4 ዓመት እስከ 13 ዓመት በወላጆች ጋርና በአካባቢው ያለ ማህበረሰብ ጋር ማረሰ ገባ ማለት ነው። መጥፎ አነጋገሮች እና መጥፎ አሰራሮች የሰው ልጅ በሰው ልጅ ላይ ሲሰራ እያየሁ ይሄ ነገር ምንድን ነው ለምን እያልኩ ነው። ከ4 ዓመት ጀምሬ ነው ትግሉን የጀመርኩት እና በ13 ዓመቴ ላይ የለየለት እብድ ሆኜ ሀሳብ የሚረዳኝ ፍለጋ ገላቀ ለ5 ዓመታት ያህል ወደ ወላጆች ሳልመለስ እዚያው ቆይቻለሁ። ትግል ነው፣ በህይወት ነው፣ በህይወቴ ላይ ነው። እንደውም አዳሬ ዛፍ ስር ነው የሚሆነው። ቀን ቀን ሰዎቹ ጋር አዳለሁ። አዳሬ ዛፍ ስር ነው የሚሆነው የነበረው እና አውሬዎች ጋር ማለት ነው የቆየሁት። ቀን ቀን ነው ሰዎቹ ጋር የምሄደው። ያን ሁላ ፈተና በህይወቴ ላይ ነው እያለፍኩ ያለሁት። ከ64 አካባቢ ላይ ሰዎች በገበሬ ወረዳ ሀሳቤን አግኝቼ የሚረዳኝ አግኝቼ ስቀጥል የእኔ ትግል ደግሞ ለእነሱ ዞሮ መጣብኝ። የዕለት የጥቂት ጊዜ የቀን ደስታ ይሄ ነው። የእንብድ ብሎ የሴቶች እኩልነት የሴቶችን እኩልነት ሲል ማናዛጅ ማንታዛጅ ሊሆን ነው። የህፃናት መብት ብሎ ሲያነሳ የህፃናት መብት ደግሞ ምንድን ነው? የሰጡትን በልቶ ያዘዙትን ይስራ እንጂ ደካማ ወገኖቻችንን እናንሳ በሚል ጊዜ የማንንም ውዳቂ አንሱ ይላል የሚለው እሱ ደግሞ ይህን እያለ ለመጣው ሰው ማህበረሰቡ ልጆቻችን ተከትለው ወደዚህ ያሉ ሲሉ የበለጠ ትግል የእኔ ብቻዬን ስታገልበት የነበረውን ደግሞ እነሱን ጨምሬ ወደ ትግል ቦታ አስገባኋቸው ተወገናቸው ተለይተው። ይሄ ትልቅ ችግር ነበር ለእኔ እና ዛሬ ላይ መልስ ብዬ 50 ዓመቱን ሳስብ እነሱንም ወደ ችግር አስገባኋቸው ብዬ ሳስብበት የነበረው የእኔም ከልጅነት ጀምሬ እብድ ተብዬ ስኖርበት የነበረው ሀሳብ ማንም እየመጣ እየጎበኘ የቱሪስት ቦታ ሆኖ እያስተናገደ ሲገኝ ቱሪስት እንግዲህ ተኛ ይልቅ አውሮፓዎች ናቸው ለቱሪስት የሚጋበዙትና የሀገራችንን ምሁሮች ማወቅ አለባቸው። የ50ኛ ዓመቱን እንሂድና እነሱ ወደ እኛ ባይመጡ እኛ ወደ እሱ እንሂድና አውራምባ ይህ ነው። አውራምባን አይታችሁ ነው ካላችሁ ወደ ህዝባችሁ ታመጣላችሁ፣ ትዘረጋላችሁ። ምሁር ናችሁ። ምሁር ማለት ደግሞ መጥፎን ነገር ካገኘ ለማስወገድ፣ ጥሩ ነገር ካገኘ ደግሞ ወስዶ ወደ ተወከለበት ህዝብ መዘርጋት ነው። ይህ ስለሆነ ኑዩን የጋራ እናርገው ይህን 50ኛ ዓመት ኑና ወይ አስተምሩን ወይ እንማርና ወደ ህዝቡ እንዘርገው የጋራ ስራችን ይሆን ለማለት ነው። እንግዲህ 50ኛ ዓመታችን ያለፉ ችግሮቻችንን በህይወታችን ላይ እኔ ብቻ ሳይሆን እነሱም በህይወታቸው ላይ ነው እኔ ጋ ቆላ ደጋ እያሉ የቆዩትና የዚያን መፍትሄ ደስታ ማሳይ ማየት አጋር ፍለጋ ደግሞ ወደ ምሁሮቻችን መምጣታችን በጣም ዛሬ ለቆየነውም ሰዎች ያለፈን ሁኔታ እያስታወስን ወደ ደስታ ወዳለበት የቀረብን መሆናችንን ማሳያ ነው። ወደፊት ደግሞ ይሄ በስፋት ሄዶ የምናይበት ይሆናል ብለን ተስፋ ያጫርንበት ነው የሚሆነው።
ደስ ይላል በጣም። እንደው ምናባዊ የሚመስሉ ነገሮች አንዳንድ ጊዜ ተሰርተው እንመለከታለን እና ይሄኛው ለዛ ማሳያ ተደርጎ መጠቀስ የሚችል ነገር አለው። የሚያኮራም ነገር አለው። ኢትዮጵያ ውስጥ አፍሪካ ውስጥ እንደዚህ አይነት አኗኗር አለ ብሎ ማውራትም በራሱ መከባበሩም ስላለበት ደስ የሚል ነገር አለው። 50 ዓመት ስትጓዙ እንዳነሳችሁት የተለያዩ ችግሮች ሊኖሩ ይችላሉ። እነዚህ የታለፉበትን መንገድ ይኖራል። ግን እዚህ ለመድረስ ጠብቃችሁት በጣም የተሳካ ጉዞ ነው ያደረጋችሁት ሲሰማን እና ይህንን ለማጽናትም ለማስቀጠልም መሰረት የነበሩ ነገሮች አሉ፣ ስትጠቀሙባቸው የነበሩ መንገዶች አሉ እና ጉዞ ላይ የነበሩትን አካሄዶች እናንሳቸው ጥቂት።
አዎ እንግዲህ የመጀመሪያው መነሻችን ሰው ነው መሰረቱ። ሰው ሁሉ ሁሉም ነገር ነው። ሰው በሌለበት ሁሉም ነገር የለም እና መነሻው መሰረቱ ትልቁ ሀብት ሰው ነው። ትልቁ ሀብት ሰው ነው ስንል ደግሞ ከኔ ለወንድሜ ለእህቴ ብለን ተከባብረን መኖር አለብን ብሎ ያምናል ማህበረሰቡ። መሰረቱ ይሄ ነው። ሌላው ደግሞ ስራ፣ እቺ ሀገር ሰርተን አደጉ ሀገሮች መሰለፍ እንዳለብን ማደግ እንዳለብን ያምናል ማህበረሰቡ። ምክንያቱም ዝም ብለን በወሬ ብቻ ለውጥ አይመጣም፣ መስራት ይጠበቅብናል። ወሬውን ከተግባር ጋር ስናደርገው እድገቱ ይመጣል። ቅድም አንድ ነገር አንተ ስታነሳ ነበር። ኢትዮጵያ እኮ የስልጣኔ መጀመሪያ ነች። ምን ስንል አምልጦን ነው ዛሬ ተረጅ ሆን ነው ኢትዮጵያ ድሃ የሆነችው። ግን ወርቅ ነገር አላት። ይህን ወርቅ የሆነውን ነገር ለመጠቀም ደግሞ የመጀመሪያው መሰረት መተማመን መኖር አለበት፣ ፍቅር መኖር አለበት።
ሰላም መኖር አለበት። እነዚህ ወሳኞች ናቸው። መደማመጥ አለብን። እነዚህ ካሉ ለልማት አመች ናቸው። እነዚህ ከሌሉ ግን ካሰብነው ዓላማ መድረስ አንችልም። ይሄን አስቦ ማህበረሰቡ ነው የተነሳው። ሰላም ስንኖራት ቀላል ነች፣ ስትደፈርስ ግን ከባድ ነች። ስለዚህ ሰላምን ደግሞ እኔም አንተም ሁላችንም ነው የምናመጣው። እኔ ብቻ ሰላምን ላስከብረው አልችልም። የሁላችን ውጤት ነው የሚሆነው ማለት ነው። የሁላችን የምንታገልበት ነው ለሰላም የሚሆነውና ይህም ብሎ ስለተነሳ ማህበረሰቡ እኛ ሰላም ሆነን እኛ እድገትን አምጥተን አሳይተን በስራ በወሬ ሳይሆን ሌላው ማህበረሰብም ደግሞ ልክ እንደዚህ ወደ ተግባር እንዲገባ፣ ወጣቱ ወደ ስራ እንዲገባ እንፈልጋለን። እቺ ሀገር የሚሰራላት ትፈልጋለች። እና እንደ ኢትዮጵያ በድህነቷ ብቻ አይደለም መታወቅ ያለባት፣ ጥሩ ነገር እንዳላት፣ ወርቅ የሆነች ሀገር ጥሩ ነገር እንዳላት አፍሪካን በለው አውሮፓ ማወቅ አለበት። እኛን ዝም ብሎ ሁልጊዜ መጫን አይደለም። እኛም ያለንን ነገር አውጥተን ኢትዮጵያ በዛ መታወቅ አለባት ብዬ አምናለሁኝ። እና ይሄ ነው መሰረቱ። አገር ወዳድ አገር ማለት ሰው ነው። አገር የሌለበት ምድረ በዳ ነው። ስለዚህ ሰውን አገሬን እወዳለሁ ካልን ሰውን መውደድ አለብን ብሎ ነው መሰረቱ። አገራችንን ከወደድን ሰውን መውደድ አለብን ብሎ መሰረቱ ይሄ ነው። ከሰው ላይ መሰረትህ ከሆነ እስከ መጨረሻው ውጤት ነው።
እውነት ነው፣ ጽኑ ነው።
አዎ፣ ሰውን ከረሳን ነው፣ ቁስን ካስበለጥን ቁስ ይመራል። ስለ ሰው ምንነት አታውቅም። ይሄ ደግሞ ጥፋቱ ይበዛል ማለት ነው። አሁንም የምናየው እኮ ይሄ ነው፣ ጥፋት ነው እናያለን።
አዎ በደንብ።
ስለዚህ ሰው ነው መሰረቱ ለማለት ፈልጌ ነው። መነሻው ይሄ ነው።
ሰው ይቀድማል። እሺ።
እንደው ለምሳሌ እኔና ሀሰን እናንተን መቀላቀል ብንፈልግ፣ ወደ እናንተ ማህበረሰብ መተን መቀላቀል ብንፈልግ ምንድን ነው የምታደርጉት? አዳዲስ ሰዎች እናንተ ጋር ሲመጡ በምን አይነት መንገድ ነው የምትቀበሏቸው የሚለውን ነገር እንደው ሰው ቢሰማ ጥሩ ይመስለኛል።
የብዙ ሰው ጥያቄ ነው፣ አይደለም የኢትዮጵያ የፈረንጆችም ጥያቄ ነው።
ብዙ ሰው ሰላም ፈላጊ ስለሆነ
አዎ፣ ይሄን ነው የሁሉም ጥያቄ ነው። መከላከያው ምንድን ነው? እኛ ይህን መክረን ስንነሳ፣ በአንድነት ስንነሳ እያንዳንዳችን ሌላ ሌላ ሰው ሆነን የነበረ ባህላችን ውስጥ ወጥተን ነው ወደ አንድ የተዘጋጀ ነው። ስንዘጋጅ እዚያ ጋር ሆኖ የገጠመንና እኔም ከልጅነት ጀምሮ በይታወር ያደረገኝ ሀሳብ አለ። ያን ሀሳብ በምን እንደምናልፈው የኔም ችግር ነበር። እንዴት አድርጌ ለሰዎቹ እንደማከፋፍልና እንዴት አድርገው እንደሚረዱኝና እንዴት አድርገው እንደሚከተሉኝ የሆነ ችግር ነበር እና መጥፎ አነጋገርና መጥፎ አሰራሮች ብለን እንደያዝናቸው መጥፎ አነጋገሮችን ብንዘረዝራቸው ራሳቸው መጣፍ ይሞላሉ። በምን በምን እንደሚገቡ በጎ አነጋገሮችና በጎ አሰራሮች ደግሞ ተቁጣ ጀምሮ ቁጣም ተበትር ተለይቶ አይታይም። እነዚህም ደግሞ ቢዘረዝሯቸው በሂደት መጣፍ ይሞላሉ። ግን በአጭር ቃላት ጎጂና ጠቃሚ ብለን እንደያዝናቸው ምን ምን ናቸው ብለን እስከ አቅማችን ድረስ ነቅሰን እኒህን ጎጂና ጎጆቹን ላንመለስባቸው ወደኋላ ጥለን እውነት እውነት በሆነ ቃላት ጠቃሚዎቹን ይዘን ለህዝብ ልጆች ማድረስ አለብን ብለን በዚህ ነው ቃል የተግባባ ነው። እና ሐሰትና እውነት ተቃራኒ ነው። ውሸት ባለበት እውነት የለም፣ እውነት ባለበት ውሸት የለም። አንድ ቀን እውነት ከሆነ ውሸት ግን አታል። አንድ ቀን ውሸት ከሆነ ደግሞ እውነትን አታል። እኔ ስታካሄድ የምትኖር ከሆነ ባዶ ቤት ነው፣ ሲያስወጣ ሲያስገባ እንጂ የሚያኖረው የለም። እና ጠቃሚዎቹን ሳንሸራርፍ ለህዝብ ልጆች ማድረስ አለብን፣ በተለይም ለተማሩ ሰዎች ማድረስ አለብን ብለን ታግለን እንደተነሳ
ደስ ይላል በጣም። በመልኩ መቀላቀል ይቻላል።
አዎ፣ እንግዲህ አሁን እነዚህ የምንናገራቸው የመጀመሪያው ሰው ነው መሰረቱ የሚለውን ነገር የሚቀላቀል ሰው በደንብ ማየት አለበት። ስራ ወዳድ መሆን፣ ስራ በአውራምባ ማህበረሰብ ሰነፍ የለም። ሁሉም በችሎታው በአቅሙ ጾታ መሰረት ያደረገ ሳይሆን ችሎታ መሰረት ያደረገ ስራ የምንሰራውም ለጎጇችን ነው። ታለሽ ደግሞ ከሰራሽ ወገንን ታግዥበታለሽ። ሰው ትልቅ ሀብት ነው ስትይ ሲኖርሽ ደግሞ ታግዣለሽ። ይሄ የሚሆነው ምንድነው? ስንሰራ ነው። ቁጭ ካልን አይገኝም። ስራን ሳንንቅ፣ ስራን ደግሞ መናቅ የለብንም። ስራ ክቡር ነው በራሱ። አሁን አንቺ ሰርተሽ ከትልቅ ደረጃ ብትደርሽ እንደ አውራምባ ማህበረሰብ መንፈሳዊ ቅናቻ ነው የሚይዘው። ምቀኝነት ሳይሆን መንፈሳዊ ቅናቻ። እሷ ምን ሰርታ ነው እዚህ የደረሰችው ብሎ ያን ተነሳስቶ ሁሉም ሰርቶ መካከለኛ ገቢ ኑሮት እፎይ ብሎ ድህነት እኮ አንድ የሚያጣላንም ሳንሰራ ድህነት ነው ብዬ ነው የማስበው። ያጣላናል። በቃ አንዱ እዚያ አግኝቶ ሲያይ ሰርቶ ነው በምን አመጣውና እኔም ያን ልከተል ሳይሆን ምቀኝነታችንን እንዘረጋለን። ስለዚህ የሚሰራን ሰው እያበረታታን በሞራል ሊሆን ይችላል፣ ላንቺ እውቅና በመስጠት ሊሆን ይችላል። አይዞሽ አይዞህ ብለን እውቅና የውጭ ነው እንጂ የምናደንቀው እዚህ ያለም ውስጥ አናበረታታም። ስለዚህ የራሳችንን ወርቅ አበረታተን ሌላውም ደግሞ መንፈሳዊ ቅናቻ ይዞት ለሀገራችን ለራሳችን ይህን የምናደርግበትን ነገር በደንብ ማህበረሰቡ አስቦ እየሰራ ስለሆነ የሚገባ ሰው ይህን ሁላ ማሰብ አለበት ለማለት አዎ፣ ምክንያቱም መስራት አለብን።
ተኝቶ መብላት የለም።
ጉልበት እያለው ሙሉ አካል እያለው አዎ፣ ሙሉ አካል እያለው መስራት አለበት።
አይሞላም እንኳን ሳይሰራ።
አሁን የማይሰራን ሰው ሙሉ አካል እያለው ሙሉ ጤና እያለው ብታግዡ ጎዝጉዞ ማስተኛት ነው የሚሆነው። አይምሮውም ልምሻ ነው የሚሆነው። አይምሮአችን ልምሻ ይሆናል ልበል፣ ለወንዱም ለሴቱም ለሁላችን ስለሆነ ማለት አይምሮአችን ልምሻ ይሆናል። እየሰራሽ ከሄድሽ ግን ስራ ስራን እየፈጠረ ይሄዳል። ነገ የምታስቢው ይሄን ደግሞ ከዚህ ላስፋው፣ በዚህኛው ላገናኘው፣ ማንን ከዚህ ላሰልፈው እያልሽ አይምሮሽ ብሩህ ነው ሁልጊዜ ማለት ነው። ቁጭ ካልን ግን አይምሮአችን ልምሻ ነው። ምንድነው የምናስብ? ነገር እንበላለን። ገብቶሻል? ነገር ከበላሽ ደግሞ ጥሩ አይደለም። ስራን ነው መብላት ያለብን አይደል? ስለዚህ ይሄ ነው መመዘኛው ዋናው። እና ሰው ትልቅ ሀብት ነው። ነገረኝነት፣ ምቀኝነት፣ ሌብነት የለም አውራምባ ማህበር። መጥፎ አነጋገርና መጥፎ አሰራር አውራምባ የሉም። ሀቅ፣ እውነት፣ ሰውን መውደድ ከኔ ለወንድሜ ለእህቴ ምን ቸግሯት ነው ምን ሆና ነው ሳለሽ ነው በህይወትሽ ህይወታችን እያለ መደጋገፍ ሰው ትልቅ ሀብት ስለሆነ ያለዛ በቃላት ብቻ ሰው ሀብት ነው ብንለው ከዚች እዛች አይሄድም። የለም ሰርተን ነዋ ማሳየት ያለ እና ይሄ ነው መመዘኛው። ሌላ ከባድ አይደለም።
በጣም ቆንጆ
ይሄ ነው። ስለዚህ ይሄንን ውሸት መወገድ አለበት። ውሸት ጓደኛን ያሳጣል። አብሮ ለመኖር ለልማት እንቅፋት ነው ውሸት። ስለዚህ እኒህን በደንብ ማሰብ ማጤን ነው። መተዳደሪያ ደንብ አለን፣ ማንበብ የማያነብ ይነበብለታል። እየሄድሽም እየመጣሽም በደንብ የማህበረሰቡን አኗኗር እንዴት እየኖረ ነው፣ እችለዋለሁ ወይ እዘልቀዋለሁ ወይ በደንብ መታሰብ አለበት። እንደው ዝም ብሎ መግባት ብቻ እኛ ሳይመቸን ላለ ሰው ማለት ነው።
አብሬ መኖር እችላለሁ
እንደው እኛ ሳይመች ይሄ እንኳን አልተመቸን ብለን አይ ትንሽ እዚህ አብሮ መተዳደሪያ ደንቡ ጋር አብሮ መኖር ስለማይሆንልህ ወይም ስለማይሆንልሽ ወጣ ብትይ ብሎ ማስወጣቱ ለኛ ቀላል ሊሆን ይችላል። ግን ለምን ወንድሞቻችን እህቶቻችን መደንገጥ የለባቸውም። በደንብ አውቀውት ሲሆን ግን ያወቁት ነገር ነው፣ ዘላቂነት ይኖረዋል ነው ለማለት ነው። ግን ሁለት አለው፣ የማህበር አባል፣ የማህበረሰብ አባል ግልጽ እንዲሆን ብዬ ነው። የማህበረሰብ አባል ማለት የትም ይቀመጥ። አሁን እናንተ አላችሁ አስተሳሰቡን ደግፋችሁ ለራሳችሁ እየሰራችሁ ትኖራላችሁ። ግን የማህበረሰቡ አባል መሆን ትችላላችሁ፣ ደጋፊ መሆን ትችላላችሁ፣ አምባሳደር። የእናንተ ስራ ምንድን ነው የሚሆነው? የራሳችሁን እየሰራችሁ ትኖራላችሁ፣ ግን የማህበረሰቡ አምባሳደር ትሆናላችሁ። በሀሳብ ልታግዙ ትችላላችሁ፣ በምትችሉት መተጋገዝ። ይሄ የማህበረሰብ አባል አውሮፓ የሚቀመጥ ዋናው ቁም ነገር እኛ መጥቶ ስለገባ ስላልገባ አይደለም። መጥቶ እየገባ እንስፋፋለን እንበዛለን ብለን አይደለም የምናስበው። ሀሳቡ ነው መስፋት፣ ዓለም አቀፍ ነው አስተሳሰቡ፣ ሀሳቡ ነው መዘራት መስፋት ለሁላችን መሆን ያለበትና እዚያ መጥቶ እንዲቀመጥ ብቻ ወይም እንዲኖር ብቻ ካል ደሴት የጋን መብራት ነው ማለት ነው። ዓለም አቀፍ ነው አስተሳሰቡና ስለዚህ የማህበረሰብ አባል ሆኖ አውሮፓም ሆኖ መኖር ይችላል። ዛሬ ቴክኖሎጂው በቀላሉ ያገናኘናል። ዓለም አንድ ነች። ስለዚህ በቀላሉ እንገናኛለን። ሀሳብ አለ በኢሜይል በተለያየ መልኩ በዋትስአፕ በምን መላላክ ይቻላል። ይሄ እንደዚህ ቢሆን ሀሳብሽን ትገልጫለሽ። በ6 ወር በአመት ስብሰባ ይኖር ይሆናል የማህበረሰብ አባል። የዛን ጊዜ ከቻሉ መገኘት ካልቻሉ ትጽፊያለሽ። ይሄ ነው አጋጣሚዎች ከቸገረው አንድ ሰው መምጣት ማለት ነው። እና የማህበረሰብ በሁለት ነው የከፈልነው ማለት ነው። ምክንያቱም
እዛው አብሮ የሚኖርና ደግሞ ወጥቶ የሚደግፍ
እዛው ሆኖም የማህበረሰብ አባል ሆኖ የሚኖር አለ። ለራሴ ሰርቼ አስተሳሰቡን ብቻ ደግፌ ለራሴ እየሰራሁ ልኖር ቢል ይችላል። ዋናው አስተሳሰቡ መኖር ነው። ግን እኛ ደካማ ተጠንካራ ተደጋግፈን እንድንሄድ ማህበር ብለን አቋቁመናል። ማህበር ደግሞ ኃይል ነው፣ ገብተዋል። ኃይልም ስለሆነ ማህበር አለን። ከማህበሩ ገብቼ ተቀላቅዬ ደካማንም እያካፈልኩ መኖር እፈልጋለሁ ያለ ሰው ደግሞ የማህበር አባል ሆኖ ይቀጥላል። እዚያው ቅርንጫፍን ቢያሰፋ ምንም ቢል የማህበር አባል ነው ማለት ነው። እና በሁለት መንገድ ነው። ዋናው ግን የማህበረሰብ አባል ባለበት ነው። የማህበር አባልም መጥቼ እገባለሁ ቢል መተዳደሪያ ደንቦቹ አንድ ናቸው። የማህበረሰብ አባልም እነዚያኑ ይኖራቸዋል፣ የማህበር አባሉም ይኖራል። ትርፍ ክፍፍልና በጋራ እዛው ተገንተሽ መስራትና ከሩቅ አገር ሆነሽ መስራትሽ ለራስሽ ነው የሚያለያየው እንጂ መተዳደሪያ ደንቦቹን የማህበረሰብ አባልም የማህበር አባልም ተጋርቷቸው ነው የማህበረሰብ አባል የሚሆነው ማለት ነው።
በጣም የሚገርም ነው። የተሻለ ሰዎችን የሚለውጠው እንደውም አውራምባን እዚህ ውስጥ መስራቱ ይመስለኛል።
አዎ።
ራሱ አንድ ጠገግ ላይ አንድ የተከበበ ቦታ ላይ ብቻ አውራምባን ለመኖር ከባድም ሊሆን ስለሚችል የሚቸገሩ ሰዎች ካሉ ራሳቸው ላይ አውራምባ መስራት ይችላሉ። እሱ ቀና ቀናውን ማሰብ ደግሞም እውነት እውነቱን መከተል በጣም አስፈላጊ
እውነት ነው። እንደ አንዲት እዚች ላይ ብያት የምሄደው ተያያዥነት ስላለው ነው። እንግዲህ የአውራምባ ማህበረሰብ ብዙ ጊዜ ሲነገር ስለ ስራ ሃይማኖትንና ስራን ብዙ ጊዜ የሚያጋጩ ሰዎች አሉ። እኔ ግልጽ እንዲሆን ትናንትና ለምሳሌ ማለት ነው አሁን ብዙ ሚዲያዎችም መጥተው ነበረ እና ምንድነው ሃይማኖት የግል ነው። አንድ መያዝ ያለበት ነገር የግል ነው። አሁን የማህበረሰቡን አስተሳሰብ ደግፎ መኖር ብያለሁ። ሃይማኖቱ የግሉ ነው። እዚህ ማህበራዊ ኑሮ ላይ ነው የምንደጋገፈው ማለት ነው። ያ የግል ንብረት እንደማለት እንውሰደው። የራሱ ሃይማኖት ነው። ሃይማኖቱን አእምሮ ባመነበት ፈጣሪ ጋር እገናኝበታለሁ ባለው ይዞ መቀጠል ይችላል ማለት ነው። ግን ሃይማኖትም ቢሆን ስራ ጋር ታልተረጎምሽው ካልሰራሽው አትስረቁ፣ አትዋሹ ይላል አይደለም መጽሐፍ ቅዱስም ቁርአንም ላይ። እነዛን ካልሰራሻቸው ካልኖርሻቸው አንብበሽ ብቻ ሄድሽ ማለት ነው። እና ስራም ይጠይቃል በእርግጥ ያለ ስራ ስለማይሆን፣ ነገር ግን ምንድነው አውራምባዎች የሚያምኑ በስራ ብቻ ነው ብለው ያምናሉ። ግልጽ እንደሆነ የሰሙን አልመሰለኝም ትናንት ራሱ ማለት ነው ሚዲያ ላይ እያየሁ ነበር social media ላይ እና በስራ ብቻ ነው የሚያምኑት ይላሉ። ስራም በእርግጥ ተግባር ይጠይቃል እምነትን። ነገር ግን ለከርስ ብቻ ሳይሆን አውራምባ ማህበረሰብ የራሱ እምነት አለው። አንድ ፈጣሪ እንዳለ ያምናል። አላህም እንበለው እግዚአብሔርም እንበለው ሺህ ስም እናውጣ እሱ አንድ ነው። እኛ ደግሞ መከፋፈሉን ስላልፈለግ ነው እንደኛ ነው። ሌላው ሁላ እንዳለው እኛም አለን አይደል? ስለዚህ አንድ ፈጣሪ አለ።
እሱ ነው መከበር ያለበት።
እስትንፋስን ዓለምን እኛን ጨምሮ የፈጠረ አንድ ፈጣሪ አለ። እኛ ብንከፋፍለው እንደ ዳቦ እኮ እሱ አይከፋፈልም። አንድ ነው። ሁሉም በሚስማማበት ፈጣሪ ስንት ነው አላህ ስንት ነው ብለሽ ብትይው አንድ ነው ነው የሚልሽ። እግዚአብሔር ስንት ነው ብትይው አንድ ነው ነው የሚልሽ። በስሙ ነው እንጂ የሚለያዩት እሱ አንድ ነው። ስለዚህ እኛ ደግሞ አንድነቱን ነው የፈለግነው። ከመጽሐፍ ቅዱስም በይው ከቁርአንም በይው ልዩነት የተፈጠሩባቸውን ሁኔታው ነው እንጂ ሌላውን አክብሮ የሚሄድ ማህበረሰብ ነው። ልዩነትን ስላልፈለግን፣ ነገር ግን አንድ ፈጣሪ አለ በቃ የምናምንበት። እናንተ እግዚአብሔር ብሉት አላህ በሉት፣ እኛም ደግሞ አንድ ፈጣሪ አለ ነው። ስለዚህ ይሄ እንዳለን ቢገነዘብልን ሰው ደስ ይለኛል እንደኔ ማለት ነው።
እየሰሙ ነው። በቀጥታ ስርጭት ተመልካቾቻችን ደርሷቸዋል። ደግሞም በቀጥታ ስርጭት ያልተመለከቱም በዩቲዩብ ቻናሉ ላይ ተጭኖ ያገኙታል። ሀሳቡን በደንብ ይረዱታል ብለን እናስባለን። ደግሞ ተመልካቾቻችን የምር ኢትዮጵያ መስራት ከፈለጉ ወደ አውራምባ ቢሄዱ የሚሳካላቸው ይመስለኛል። እንደው ክቡር ዶክተር ዙምራ ብዙ ሰዎች እናንተ ጋር ልጆች በተለይ በተለያየ መልኩ የሚያድጉበት ነውና ካደጉ በኋላ ብዙ ነገሮችን በእናንተ መንገድ ስለሆነ ይሄ ቀና ቀናውን እያሰቡ እውነትን እየተከተሉ የራሱ መንገድ ስላለው በዛ መልኩ ካደጉ በኋላ ሌላው ማህበረሰብ ጋር ሲሄዱ የሚቸገሩበት መንገድ ይኖራል፣ ወይም ሌላውም እናንተ ጋር ሲመጣ የሚቸገርበት መንገድ ይኖራልና ምን አይነት ነገሮችን ታዘቡ ከአውራምባ ወጣ ብለው አኗኗሮችን ሲመለከቱ?
እነሱ ይነግሩናል። እኛ ከአንደኛ እስከ 12 ትምህርት ቤት አለ። የአካባቢ ማህበረሰቡ ሁላ የሚማርበት ሰርተንም ለመንግስት ያስረከብነው ነው። መንግስት ነው የሚያስተምር እና እዚያ ተምረው ይሄዳሉ፣ ዩኒቨርሲቲ ይገባሉ። ሲገቡ ዩኒቨርሲቲው የትምህርት ብቻ ሳይሆን የእምነትም ትምህርት ያለበት ቦታ ሆኖ ነው የሚነግሩን። ያም የእኛን እምነት ያዝ፣ ያኛም እምነት ያዝ፣ ያዝ፣ ያዝ። ይሄ በጣም ያስቸግረናል አሉ። አይ እኛ እኮ የያዝነው አለ አሁን እንደምንናገረው አለን፣ እኛ አንድ ፈጣሪ አለን፣ ሁሉን የፈጠረ የአንድ ፈጣሪ ህዝብ ነን። እሱን ይዘናል፣ በቂ ነው። ሁሉም እያንዳንዱ አንዳንድ ይዟል፣ እኛም አንድ ይዘናል፣ አንድ ፈጣሪ ይዘናል። እንዲያውም ሁሉም ተጠቅልለው ፈጣሪ ስንት ነው ቢሏቸው አንድ ነው ወደሚሉት እኛም እሱን የያዝነው ሁሉማችን የማንለያይበት አንዱን የያዝነው ብሎ ይሄዳሉ። እዚያ ጫት ለመቃም ይደረጋል፣ እዚያ አንድ ነገር ለማድረግ እኛ ለትምህርትና ለትምህርት ነው የመጣ ነው፣ ይሄን እንድናደርግ አልመጣንም የሚሉ ብዙ መለየትም መገለልም እየደረሰባቸው ተምረው ይመጣሉ። ሲመሩ በአመት በአመት በሐምሌ ነሐሴ ሲመጡ ችግራቸውን ይነግሩናል፣ ጥንካሬያቸውን ደግሞ ይነግሩናል። እና እዚህ ልጅነታቸው ጋር ያደጉበት ስላለ አምነውበት የተጓዙ ስላለ ያ አይበግራቸውም። ግን እንደ ግል ያዩዋቸዋል። እነሱ ደግሞ ጉዳያቸው አይደለም።
ይዘውት ይመጣሉ። አሁን ተምሮ ሲመጡ ስራ ያላገኘንላቸው በየትኛውም ቦታ እየተቀጠሩ እየሰሩ ነው። አለባቸው ከኛ ጋር ነው። ስራ ስናገኝላቸው እነሱ እንላቸው የሚመጡ ልጆች ናቸው። ብዙዎቹ እየተማሩ እየመጡ ከኛ ጋር ናቸው ያሉት። አባቶቻችን የጀመሩትን ነገር እኛም አጉነን ሰው ደረሰበት መድረስ አለብን እያሉ እየመጡና ወደዚያ እንዳይሄዱ ራሳቸው ያመነበት እውነት አለ። አሁን የአባልነት መስፈርቱ ምንድን ነው ብላችኋል። እውነት እውነት ነው። አሁን እኔና አንቺ ብናወራ በእውነታችን እንተማመናለን አይደል? እንደው ጨዋታ እየተጫወትን እንደሆነ ለማረጋገጥ እውነት ትይኛለሽ፣ እውነት እልሻለሁ። እውነት ካልኩሽ እውነት ነው፣ ሌላ ምንም አያስፈልገውም። እውነት ካልሆነ ግን ሐሰት ከእውነት ጋር ስለማይጨመር አይ ብዬ እና ትክክለኛው እውነታ ነው። ስራ ወዳድ መሆን ነው እና እኔ እንዳለችው ስራ ወዳድ መሆን ነው። በቀረ ሰው የሆነ ሁላችን ያዳዳም ነው፣ ወይም አዳም ወይም አደም፣ አደምም አዳም ነው፣ አዳምም አደም ነው። አዎ ስም ነው ያደረገው። ሁሉም ነጭም ጥቁርም ብትለው የአዳም ልጆች ነን፣ ወንድም እህት ሆነን ነው የምናምነው። አሁን ሰባት ትውልድ በኋላ ባዕድ ነው ብለዋል ሰዎች። እኛ ሰባት ትውልድ በኋላ ባዕድ ነው የሚለውን ባንቃወመውም አንገድፈውም። የአዳምና የሔዋን ልጆች አይደለን። ሌላ አዳም ዘር የሚቀይር ነበር ወይ? ተለለ ባዕድነቱ በየት አልፎ ገባ? ዘር በዛ እንጂ ተሰባት ተወለዳችሁ ውስጥ ምክንያቱ ምንድን ነው? ጥቅሙ አገልግሎቱ ምንድን ነው የሚል ጥያቄ ነው ያለንና ለዝምድና ሰው ሆኖ መገኘት ብቻ በቂ ነው። ሰው ሌላ እንስሳ አይሆንም፣ ሌላ እንስሳም ሰው አይሆንም ብለን ነው። ነጭም ይሁን ጥቁርም ይሁን ይምጣ ስራ ወዳድና እውነታን አረጋግጦ ሳይሸራርፍ የያዘ በር አልተበለጀለትም፣ ክፍት ነው።
ሰምታችኋል፣ እንዳትፈሩ መምጣት ከፈለጋችሁ።
እኔ አንድ ነገር እያሰብኩኝ ነበረ። መቼም ይቺ አለመስማማቷ አለ አይደለም፣ እንደው ግጭትም ባይሆን ግን በሀሳብም እንደዚህ እዛው ካለም አካባቢም ሊመጣ ይችላል፣ ከዘመድም ከወገንም ሊመጣ ይችላል፣ ከባዳም ሊመጣ ይችላል። እንዴት ነው የምትቋቋሙት የሚመጣባችሁን ፈተናዎች? እና
ጥሩ ጥያቄ ነው። አዎ ፈተናዎች ይመጡብሻል።
አዎ
ትክክል ነው። የቃላት መተላለፍ ይኖራል።
በጣም
በቃላት የሚወረወሩ መርዛማ የሆኑ ቃላቶች አሉ። በአይምሮሽ በሞራልሽም በምንም የሚመጣ ማለት ነው። ነገር ግን እስካልገባቸው ድረስ ነው ብሎ ነው የሚያምነው ማህበረሰቡ። አንድ ሰው ካልገባው ብዙ ነገር ይላል፣ ካላወቀ ብዙ ነገር ይላል። አንቺ ደግሞ ሰላምን ይዘሽ ትንሽ ተሽዬ አውቄያለሁ ባስተሳሰብም ካልሽ መገንዘብ ያስፈልጋል። ምን ተሻለሽ? እሱ ሲወረውር አንቺ የምንወረውር ከሆነ የተሻለ ነው ምን ላይ ነው ባስተሳሰብ። አንቺ ተሽለሽ መገኘት አለብሽ። ሳይነኩትማ የሚያብድ ዝም ብሎ እብድ ነው። ሲነኩሽ ሲመጣብሽ ያን ተቋቁመሽ አስተምረሽ ማለፍ ስትችይ ነው። በትክክልም ሀሳቡ ገብቶሻል ማለት ነው። ስለዚህ ይሄ ስለሆነ ይመጣብናል። በተለያየ እኛ የተለያዩ ስራዎች አሉን ሌላው ማህበረሰብ ጋር የሚያገናኝ ብቻችንን ማኩርፈን ልንቀመጥም አላማም የለንም። ይመጣል፣ እየተማማርን መሄድ አለብን ብለን ያዝ ነው። ገና እንዲህ እንሆናለን ብሎ ሰማይ ይወድቃል ብሎ ባላ ይዞ ቆመ ይባላል። እንዲህ ይሆንብናል ብለሽ ዓለም አቀፍ ነው አስተሳሰቡ። ስለዚህ ግን ይመጣሉ፣ እየተማማርን እየተወያየን በውይይት የማይፈታ ስለሌለ ማለት ነው። ብቻ ዋናው ነገር በውይይት ማመን ነው። በውይይት የማያምን ሰው ይመጣብሻል። ስለዚህ እሱን ቀስ ብሎ ዛሬ ባይገባው ስሜታዊ ቢሆን ስሜቱ ከሚገባው በላይ ሆኖ ሰው ቢያጋጥምሽ በቃ ያልገባህ ነገር ስላለ ያልገባሽ ነገር ስላለ እናስቀምጠው። ይሄን ወዳልሆነ ቃላት ብዙ መንገድ ሳንሄድ ያልገባሽ ነገር አለ ያልገባህ ነገር አለ ብለን እናስቀምጠዋለን። ከዛ በኋላ ዙረን እናነሳዋለን። ከተለያየ ቦታ ቢመጣም ደግሞ እስካልገባው ድረስ ነው ብለን እውነታውን አስረድተሽ ምን ያህል ሰውን ያህል ነገር እንደምንወድ ማስረዳት ይጠበቅ። እያንዳንዱ አምባሳደር ነው ይጠበቅብሻል። እዚህ ድረስ ነው ማህበረሰቡ አጠንክሮ የያዘውና ማስረዳት ነው። የፈለገ ቢሳደብ ደግሞ አንቺን አይደለም ራሱን ነው የሰደበ። ሰው ራሱን እኔ የምሳደብ ከሆነ አንቺን ራሴን ነው የሰደብኩ እንጂ አንቺን አይደለም። ሰው ነኛ። ሰው ሆኖ ራሱን መሳደብ ራሱን መስደብ ነው። መራገም ራሱን መራገም ነው። እና ብትደበድቢ ብትገይ ራስሽን ነው የገደልሽው። ስለዚህ ደግሞ በሀሳቡ ተሸንፈሻል ማለት ነው። ለምን ተሸነፍሽ? ወደ ጥሩ ነገር ለማምጣት ያልገባውን ሰው ለማስረዳት ለማስተማር ልበሰፊ ሆደ ሰፊ መሆን ይጠበቃል። አይምሮሽ ሊሰፋ ይገባል። እና ይህን ሆኖ ስለሚሄድ ማህበረሰቡ ሲያጋጥም ማስተማር ነው። ባይገባቸው አልገባቸው አላወቁ ሆኖ ነው ወንድሞቻችን እህቶቻችን ቢገባቸው ኑሮ ይሄን አይሉ እስካልገባቸው ድረስ እየተከተልን መማማር ነው የሚሆነውና ይሄን ሆኖ ስለሚሄድ ነው እንጂ የማይገጥመው ሆኖ አይደለም። ብዙ ውጣ ውረዶችን አሳልፏል ማህበረሰቡ። ቦምብና ክላሽ ሳይቀር እየመጣበት ግን አልገባቸው ሆኖ ነው። ቢገባቸው ኑሮ እንኳን ቦምብና ክላሽ ለኛ እንጃ ፍቅሩም አያልቅልሽም ነበር። ይህን አስተሳሰብ ይዞ በጋራ እንኖር፣ አንድ ሀገር ነው ያለችን፣ እንተሳሰብ፣ ሰርተን እንኖር፣ በሀቅ በእውነት እንኖር፣ ተፈቃቅረን ተዛዘን እንኑር የሚል ማህበረሰብ እንዴት ትጠያለሽ አንቺ? አንድ ነን ሁላችንም፣ የአንድ ሀረግ ፍሬዎች ነን። ሰው በመሆኑ ብቻ ዘመድ መሆን ያለበት ብሎ የሚያምን ማህበረሰብ ግን እስካልገባው ድረስ ሰው ሊመጣብሽ ይችላል። እስከሚገባው ታግሰሽ ወደ ሰፊ ሆነሽ ማስተማር ነው።
አዎ እሱ ነው የሚያኖረው። እንዴት ደስ የሚል ሀሳብ እንዳካፈላችሁን ብታዩ በጣም ነው ደስ ያለን። እድሜ ይስጣችሁ፣ ጤና ይስጣችሁ። ደግሞ በሌላ መልካም ጊዜ ለመገናኘት ያብቃን እንላለን።
እዚች ላይ
እሺ
አንዳንዴ እንዳለችው ቦምብና ክላሽን ተወርውሮብናል፣ ተጋብቶብናል። ግን ተብትሩ ተጠንቀቁ ነው። ተጠንቀቁ። ማታ በሄዳችሁበት ማልዳ አትምጡ። ማታ በሄዳችሁበት ማልዳ አትምጡ። ሲያገኟችሁ አታኩርፏቸው። ሰላም ባይሏችሁ ሰላም በሏቸው። እናንተ ቢያኩርፏችሁ አታኩርፏቸው። አላወቁ ሆኖ ነው። ያላወቀ ሰው ደግሞ ሕፃን ማለት ነው። ሕፃንን ስታሳድጊ በሚጎዳው ቦታ ቢሄድ ለምን ብለሽ ታነሺዋለሽ። ቢያለቅስ እንኳ አይ ይጎዳሃል ብዬ ነው ብለሽ አታልሽ ዝምታውን የምትገልጽበት ሲሆን ነው። እና ያላወቀ ሰውም ከሕፃን ተለይቶ አይታይም። እናንተ ስላወቃችሁ ነው ነገ የሆናችሁ። እነሱ አላወቁ ሆኖ ነው። ቢያውቁ ኑሮ እንደናንተ ነበሩ። ነገ ሲያውቋችሁ ደግሞ እንደናንተ ይሆናሉ። እንደናንተ ሆኖ አውቀው ሲመጡ ደግሞ ለምን አልገለጣችሁልንም፣ ለምን እንዲህ አላላችሁንም የሚል ጥያቄ ያነሱባችኋል። ታግሳችሁ እንትን በሏቸው፣ እየሸሻችሁ አስተምሯቸው። ይዘው የሚጥሉባችሁ ከሆነ ግን አይቅደማችሁ ነው። መጥፎ ሰው ይኑር በጎ ሰው ይሙት የሚባል ነገር የለም። እስከዚያ ድረስ ግን ታግሳችሁ አስተምሯቸው ነው የምንለው እና ታግሰን እያስተማርናቸው ስለሆነ ዛሬ ላይ ዙምራ ያላወቁ ሆኖ ነው ተዋቸው፣ ቢያኮርፏቸው አታኩርፏቸው የሚለው ለዛሬ በጀን እያሉ ዛሬ ወደኛ ይችን ምሳሌ እያደረጉ ዛሬ ወደኛ እየመጡ ይገኛሉ። ወንድም እህት እየሆኑ ይገኛሉ ለማለት ፈልጌ ነው።
ደስ ይላል በጣም። ናንዬንም ክቡር ዶክተር ዙምራን በጣም ከልብ እናመሰግናለን። መልካም ነገሮችን ተካፍለናል። ደግሞም ሁሉም ይህን ሀሳባችሁ አሸንፎ ነው እዚህ የመጣችሁት። ይህ ሀሳብ ደግሞ እንዲያሸንፍም ስለምንፈልግ ነው። ሁሉም ደቡብ ጎንደር መምጣት አይጠበቅበትም። ውስጡ ላይ በደንብ መስራት የሚችለው ነገር ስላለ ነው። በጣም ከልብ እናመሰግናለን።
እኛም
እናመሰግናለን። እንገናኛለን። የ50ኛ ዓመቱ
የተማሩ ሰዎች ያገኙትም ያልኩት እንዲሁ እንድንወራርስና ተከፋፍለን ለሁሉም እንዲደርስ ይሆናል ስንል ነው። በጣም እኛም እናመሰግናለን።
እናመሰግናለን።